የተለየው ቅድም የጠቀስነው ሰው፣ ቃሉንም በቀንና በሌሊት የሚያስበው፣ በሕጉም ደስ የሚሰኘው ሰው በስራው በሚያደርገው ሁሉ ይሳካለታል ይላል። ስለዚህ የምንሰራ ሁሉ ሊሳካ የሚችለው በዛ አይነት መንገድ ከሄድን ነው። አዎ፣ የነገርኳችሁ ሁሉ ከባድ ነገሮች ሊሆኑ ይችላሉ። ለምን አሁን ባለንበት ጊዜ የለኝም ቃሉን ለማንበብ ለመጸለይ ብለን ልንል እንችላለን። ግን ሌላ way የለም። የጌታ way ቀላል way ነው ካስተዋሉ። ካላስተዋልኩት ግን የመኖርን ዓላማ ሳላውቀው ለምን እንደተፈጠርኩ ለምን እንደምኖር አልረዳም። እና ቃሉን ግን የምናሰላስል ከሆነ ማን እንደፈጠረን እናውቃለን። ለምን እንደተፈጠረን እናውቃለን። የህይወትን አጭርነት እንረዳለን። ህይወታችን አጭር ነው ይላል መጽሐፍ ቅዱስ። የሰው ህይወት ቢበዛ 70፣ ቢበዛ ደግሞ ከዛም ከበረታ 80 ነው ይላል። ብዙ ይመስለናል፣ ግን አጭር ነው ከ eternity አንጻር ካየነው። ዘላለም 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 ከሚለው ጋር ስናየው አጭር ነው። መዝሙር 90 ላይ ሄደን ብናይ የሰው ህይወት እንዴት አጭር ነው ብሎ ነው የሚናገረው። እና የህይወትን አጭርነት እንረዳለን የእግዚአብሔርን ቃል የምናሰላስል። ጥላ ናችሁ ይለናል መጽሐፍ ቅዱስ። ህይወታችሁ እንደ እንፋሎት ነው ይላል። እንደ ሳር ነው ይላል። ይለመልማል፣ ወዲያው እንደሚደርቅ ሳር ነው ይላል። ህይወታችን በድንገት ልንሞት እንችላለን። አሁን ቃሉን ስናሰላስል አጭር መሆኔን አውቃለሁ። ከአምላኬ ጋር እንደሚገባ እጓዛለሁ። ዛሬ ላደርግ የሚገባኝንም አደርጋለሁ። እና እግዚአብሔር ደግሞ እንደዛ ጊዜ ከእሱ ጋር ስለምንወስድ ይባርከናል። በሁሉም area በረከት እናገኛለን። ጌታን አመስግነን እንጨርሳለን። ሃሌሉያ። በሚቀጥለው ሳምንት እንደ እግዚአብሔር ቃል ፍቃድ ወይ እዚህ ላይ እንቀጥላለን ወይ መዝሙር 2 እንሄዳለን። ዛሬ ግን ጌታን አመስግነን እንጨርሳለን። ሃሌሉያ፣ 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 ሃሌሉያ። ጌታ